የፖለቲካ መገፋት በጋዜጠኝነት ህይወት ውስጥ ወደ ፖለቲከኝነት መርቶሃል ወይ?
እውነት ለመናገር አሁን እንዳልኩ በዚህ ሰዓት ላይ ወደ ፖለቲካ መግባታችን ከ3 ከ4 ሳምንት ማነው ወራት በፊት ወደ ፖለቲካ የገባ ነው በሁኔታዎች አስገዳጅነት ነው።
እንዲሁም ጋዜጠኛ ሆነህ ስትሰራ በዚህ ማዕቀፍ ውስጥ ያለ የራሱ የቻለ ክፍተት አለው።
መቋጫ አይሆንማ፣ ድምፅ ነው የምታሰማው። አየር ላይ ይቀራል ያልኩህ እኮ እሱ ነው። በጋዜጠኝነት በምትሰራበት ጊዜ፣ በሰብአዊ መብት ተቋማት በምትሰራበት ጊዜ፣ በሲቪክ ድርጅት ውስጥ አሁን ባልከው መንገድ ስትንቀሳቀስ ምንድን ነው ተጽዕኖ ነው መፍጠር የምትችለው።
ኢትዮፒስ የምትባል ጋዜጣ እንዳለችህ ይታወቃል። ያንተ ተሳትፎ ምን ላይ ነው? ምን ይመስላል?
ማረጋገጫው እኔ ከሁሉም ነገር በላይ ስለ ባልደራስ አለመዘገቡ ነው።
የባላደራ ምክር ቤት ከአብን ሰዎች ጋር ምን አይነት ፍላጎት ቢኖረው ነው?
ጀርባ ገጿ ላይ የህሊና እስረኞች እያለች ታወጣ ነበር። በዛ ውስጥ ብዙዎቹ የአብን አባሎች ናቸው።
ይህ ኑሮ መድረክ ነው። ሰላም ጤና ይስጥልን ክቡራትና ክቡራን፣ ይህ ኑሮ መድረክ ነው። በኑሮ መድረክ በወቅታዊ ማህበራዊ እንዲሁም ፖለቲካዊ ጉዳዮች የተለያዩ እንግዶች እየጋበዝን የምናወራበት የሀሳብ መድረካችን ነው። እንግዲህ በዛሬው ዕለት እስክንድር ነጋን እንግዳ አድርጌ አቅርቤላችኋለሁ ነው። ተከታተሉን። እንግዲህ እናመሰግናለን እስክንድር።
በጣም እኔም አመሰግናለሁ አክብራችሁ ስለጋበዛችሁኝ በጣም እግዚአብሔር ይስጥልኝ።
መልካም። እንግዲህ አሁን እንግዲህ አንዳንድ ለጥያቄ የያዝናቸው ጉዳዮች ቢኖሩ ከመጀመሪያው ከእስክንድር personality የሚያስጀምረን ጥያቄ ነው እንግዲህ የምንጀምረው። ማለት እንደሚታወቀው እስክንድር በዓለም አቀፍ ደረጃ በጣም በርካታ ሽልማቶች በፕሬሱ ዓለም ያገኘ ጋዜጠኛ ነበር። በዛም እናውቀዋለን። ከዛን በኋላ የተፈጠሩ ሁኔታዎች እንግዲህ ምን አይነት አስገዳጅ ሁኔታዎች ቢገጥሙት ነው ይህ ጋዜጠኛ ፖለቲከኛ ለመሆን የመረጠው?
አስገዳጅ ሁኔታ ያው በህዝቡ ጥያቄ ነው እኛ ወደ ፖለቲካ ድርጅት የገባ ነው። አዲስ አበባ ላይ የአዲስ አበባ ህዝብ ለኢህአዴግ ለገዢው ፓርቲ ትክክለኛ የሆነ አማራጭ ይፈልጋል። ከአንገት በላይ የሆነ አማራጭ ሳይሆን ፉክክር አለ እንዲባል የሚሰራ ተቃዋሚ ሳይሆን ትክክለኛ ከልቡ ለገዢው ፓርቲ አማራጭ እፈልጋለሁ ብሎ እኛን ወደዛ ከሲቪክ ተቋምነት ወደ ፖለቲካ ድርጅትነት እንድንሸጋገር ገፍቶናል። ይሄንን ደግሞ ተቀብለን፣ ይሄን ጥሪ ተቀብለን፣ ይሄን የህዝብ ፍላጎት ተቀብለን እኔ ከጋዜጠኝነትና ከሲቪክ አክቲቪስትነት ወደ ፖለቲካ ተሸጋግሬያለሁ ማለት ነው። ስለዚህ ህዝብ ነው፣ የህዝብ ጥያቄ ነው ወደዚያ ያስገባኝ።
ማለት አሁን በፖለቲካው መገፋት ወይም ስበት በጋዜጠኝነት ሕይወትህ ላይ በፖለቲካው ዘገባዎች ላይ ከፍተኛ የሆነ ተሳትፎ ነበረ። ያን centered አድርገህ ትሰራ ነበር እና ይህ የፖለቲካ መገፋት በጋዜጠኝነት ሕይወትህ ውስጥ ወደ ፖለቲከኝነት መርቶሃል ወይ ያ ጉዳይ? ምክንያቱም አሁን እነዚህ እስክንድር ጊዜዎች የፈጠሩት ፖለቲከኛ ነው አሊያም ከዚህ በፊት በእቅድ ደረጃ እንደ ሀገር በኢትዮጵያ ውስጥ የፖለቲካ ተሳትፎ ይኖረኛል ብሎ አቅዶ እንደዚህ አሁን ላለበት ቅርጽ በቃ እንዴት ነበር ሂደቱ የሚለው ነገር።
እውነት ለመናገር አሁን እንዳልኩ በዚህ ሰዓት ላይ ወደ ፖለቲካ መግባታችን ከ3 ከ4 ሳምንት ማነው ወራት በፊት ወደ ፖለቲካ የገባ ነው በሁኔታዎች አስገዳጅነት ነው። ቅድም እንዳልኩት ህዝቡ ገፍቶን ነው የገባ ነው። ስለዚህ ያ የህዝብ ግፊት ባይኖር ኖሮ፣ የህዝብ ጥያቄ ባይኖር ኖሮ እንትን አልሆንም ነበረ። በዚህ ሰዓት ላይ ፖለቲከኛ አልሆንም ነበረ። ግን በአንድ የህይወት ዘመን ወደፊት ማለት ነው፣ ወደ future የሚሉትን ፈረንጆች ወደፊት ብንለጥጠው አንድ ቦታ ላይ ፖለቲካ ልገባ የምችልበት አጋጣሚ ሊኖር ይችላል። ለምን ጋዜጠኝነቱም የሰብአዊ መብት ተሟጋችነቱም ያው በፖለቲካ ማዕቀፍ ውስጥ ያለ ነው። ስለዚህ ወደዛ ዓለም ውስጥ የመግባቱ ነገር እንዳለ ይታየኛል። አስቤም በግልም አስበው ነበር ከዚህ በፊት እንደው እዚህ ውስጥ ነው ያለሁት፣ ግን እንደው አንድ ቀን ወደ ፖለቲካ ውስጥ ገባ ይሆን እያልኩኝ ፈረንጆች fantasize የሚሉት ነገር አለ አይደለም፣ fantasize አደርግ ነበር። እንደዚህ ዝም ብዬ አስብ ነበር።
ግን ኮንክሪት የሆነ ግን ፕላን ኖሮኝ አያውቅም። ፖለቲካ ድርጅት ውስጥ ገብቶ የመንቀሳቀስ ማለት ነው። ሆኖ ሆኖ ጥሪ ሲመጣልህ ግን ምላሽ መስጠት አለብህ። ለምን በጋዜጠኝነት የምትሰራቸውን፣ በሰብአዊ መብት ተሟጋችነት የምትሰራቸው ነገሮች መቋጫቸው ፖለቲካ ነው። አየር ላይ እንዳይቀሩ ማለት ነው። እና አንተ የቆምክላቸውን እሴቶች፣ አንተ የቆምክላቸውን ዓላማዎች የፖለቲካ ድርጅቶች ለማስፈጸም ብቁ ሆነው ካላገኘሃቸው ቅድም እንዳልኩት በአየር ላይ እንዳይቀሩ ቀጥታ ወደ ፖለቲካ ገብተህ ለተግባራዊነታቸው ትንቀሳቀሳለህ ማለት ነው። ስለዚህ አዎ የምልህ የተወሰነ እንትን ነበር ለማለት ነው። ሀሳቡ ነበር በፊትም፣ ግን ምርጫ አይደለም። ምርጫ መጀመሪያ ምርጫ የሆነ ጋዜጠኛ ሆኖ መስራት ነው። ጋዜጠኛና ሰብአዊ መብት ተሟጋች መሆን ነው። ግን አሁን እንዳልኩት አስገዳጅ ሁኔታ ግን ከተፈጠረ ግን ልገባ እንደምችል ሁል ጊዜ አስባለሁ። ያ አስገዳጅ ሁኔታ ደግሞ ተፈጥሮ ገብቻለሁ።
መልካም፣ እንግዲህ አሁን በዚች ሀገር ላይ አሁን ኢትዮጵያ ከእስክንድር ምን ትጠብቃለች? ወይም ከዚህ society personally ከእስክንድር ምን ይጠበቃል የሚለው እንደ ዋጋ ስናየው እንደ አንድ ፖለቲከኛ ሆኖ ሲንቀሳቀስ ነው የእስክንድር ዋጋ ዋጋው የምናየው፣ አሊያም እንዴት ነው በጋዜጠኛ ሆኖ ሲንቀሳቀስ ነው? ምክንያቱም በሁለቱ ደረጃ personally በአንተ ላይ ያላቸው value እጅግ በጣም የተለያዩ ስለሆኑ እና ከዚህ ጋር ተያይዞ ነው እንግዲህ ሰዎች በጣም ብዙ አስተያየቶች አሉ። በእስክንድር ሲነሳ የሚነሱ ሀሳቦች እውቅ ጋዜጠኛ ነው፣ የሰብአዊ መብት ተሟጋች ነው። ነገር ግን አሁን እንደ personality ወርዷል የሚባል ሀሳብ አለ እና ይህ ነገር እንዴት ታየዋለህ?
አዎ፣ ይሄ ትክክል ነው። እኔ እቀበለዋለሁ። ለምን ጋዜጠኛ ስትሆን፣ ሰብአዊ መብት ተሟጋች ስትሆን የሚያጣላ ነገር አይደለም። ሁሉንም የሚያስማማ። ፖለቲከኛ ስትሆን ግን የሚቃወምህም የሚደግፍህም የሚቃወምም አለ። ስለዚህ እንደተባለው ያ ከዓላማ ከቆምኩበት ዓላማ ጋር ተነስቶ ብዙ ትችቶች ይመጣሉ፣ ብዙ ውግዘቶች ይመጣሉ። ስለዚህ ትክክል ነው። እንትኑ ፍትጊያው የበለጠ እንትን ይሆናል፣ ተፋፋሚ ይሆናል። ስለዚህ በዚህ ሂደት ውስጥ አንድ ሰው በፊት የነበረው አይነት ድጋፍ አይኖረውም። ለምን በሰብአዊ መብት ዙሪያ፣ በመብት ዙሪያ የሚደረግ ወይም በእውነት ዙሪያ በጋዜጠኝነት ዓለም ውስጥ ስትሰራ ሁሉንም በሚያስማማ እውነት ዙሪያ ስትንቀሳቀስ ብዙም ተቃውሞ አይኖርም። ሰው በግል የምትፈልገው ነገር የለም። ስልጣን አትጠይቅም። ፖለቲካ ውስጥ ስትገባ ግን ስልጣን እየጠየቅክ ነው። ስልጣን በምትጠይቅበት ጊዜ ደግሞ የሚቃወምህም የሚደግፍህም ይኖራል። ስለዚህ ይሄ just natural ነው። ይሄ በእኔ ብቻ ሳይሆን መላ ዓለም ላይ ባለ ነው። ግን ከዚህ አሁን ላልኩ ነገር ምሳሌ ላንሳልህ። ለምሳሌ እነ ፖላንድ ውስጥ እነ ዌልሳ ታውቃችሁ፣ በኮሚኒስት ዘመን ውስጥ የሰራተኛ ማህበሩ መሪ ነበረ። ሶሊዳሪቲ ይባላል። ለሶቪየት ህብረት መውደቅ፣ ለምስራቁ ዓለም መውደቅ ዋናው ቁልፉ ሚና የተጫወተ ነው። የሶሊዳሪቲ መሪ፣ የሰራተኛው ማህበር መሪ በነበረበትና የኮሚኒስቱን ስርዓት በሚቃወምበት ዘመን በፖላንድ በጣም ከፍተኛ የህዝብ ድጋፍ ነበረው። እውቅናውም በዓለም አቀፍ ደረጃ ከፍተኛ ከፍተኛ ነበረ። በኋላ ከሶሊዳሪቲ ኮሚኒዝም ከወደቀ በኋላ እና ዲሞክራሲ ወደ ፖላንድ ከገባ በኋላ ወደ ፖለቲካ ገብቶ የፖለቲካ ተዋናይ ሆነ። በዚያን ጊዜ በፊት ሲደግፉት ከነበሩት ሰዎች የተወሰኑት ተቀንሰዋል እና በፊት የሚተቹት ያልነበሩ ሰዎች በኋላ ተችተውታል ወዘተ። እና ይሄ ብዙዎች ያለፉበት ነገር ነው ለማለት ነው የፈለኩት። እና ይሄ እንትን ነው፣ የትኛው ነው የትኛው ውስጥ ብሆን ይሻል ነበር። አሁንማ ፖለቲካችን ላይ መሆኔን ነው እኔ በጣም የምመርጠው፣ በጋዜጠኝነት አይደለም። ለምን ቅድም እንዳልኩት ብዙ ዓመት፣ ብዙ 2 አስርት ዓመታት በላይ የጮህንለት የዲሞክራሲ ጥያቄ አለ። እሱ መቋጫ ማግኘት አለበት። በዛ ውስጥ ክፍተት አለ። እኔ አሁን እዚህ እኔ ስለመጣሁ ይሄ ክፍተት ይሞላል ማለት አይደለም፣ ግን መሞላት አንድ ትንሽ ክፍተት አለች። ስለዚህ ሌሎቹ መምጣት አለባቸው ይህንን ትልቁን ክፍተት ለመሙላት። ግን ያሉት የፖለቲካ ድርጅቶች በራሳቸው ግን ሊሞሉት አልቻሉም ይህን ክፍተት። ስለዚህ በፊት ወይ በአክቲቪዝም ውስጥ የነበርን፣ በጋዜጠኝነት ውስጥ የነበርን፣ ወይ ደግሞ ዝም ብለን በሙያችን ውስጥ የነበርን ሰዎች ወደ ፖለቲካው መድረክ በመምጣት ያለውን ክፍተት መሙላት አለብን ብዬ አስባለሁ። መሞላው ክፍተት አሁን ለምሳሌ አዲስ አበባ እንደው በትንሹ እንኳን አዲስ አበባ ጥያቄ ባነሳለህ፣ አዲስ አበባ ላይ ቅድም እንዳልኩ ትክክለኛ የሆነ አማራጭ ለኢህአዴግ አልነበረም።
ለገዢው ፓርቲ ገዢውን ፓርቲ የገዢው ፓርቲ መኖር ለኢትዮጵያ ለህልውና ጥያቄ ወሳኝ ነው የሚል ተቃዋሚና ኢህአዴግ ያሉበት መድረክ ነበር። ዞሮ ዞሮ እንዳልኩት ኢህአዴግን የሚደግፍ ተቃዋሚ ነበር ለማለት ነው፣ የሚቃወመው ሳይሆን የሚደግፈው። ስለዚህ በዚህ ክፍተት ውስጥ የእኛ መምጣት፣ የእኔ ወደ ፖለቲካ መምጣት፣ የባልደራስ ወደ ፖለቲካ ድርጅትነት ማደግ ትልቅ ክፍተት ተሸፍኗል። ትክክለኛ አማራጭ ለህዝብ ሆነናል ማለት ነው። ይሄ ህዝብ እንግዲህ ብዙሃን ነው ወይስ አናሳ ነው የሚለውም በሂደት እንመለከተዋለን። ከምርጫ ውጤት በኋላ የምንደርስበት ነው። ግን ይሄ እንትን ፍላጎት ግን አለ። ገዢውን ፓርቲ በፊት ከነበረው አሁን ብልጽግና ራሱን ብሎ አዲስ ስም ለራሱ ቢያወጣም በፊት የነበረው ቅጥያ ነው። ኢህአዴግ ነው ስሙን ቀይሮ የአገዛዝ እድሜውን ለማራዘም እየሰራ ያለ እና ስለዚህ ለብልጽግና ትክክለኛ አማራጭ ያስፈልገኛል ብሎም ያምን በርካታ ህዝብ አለና ያንን ክፍተት ሞልተናል እና በጣም አስፈልጋለን። እንደ እንትንም እንደ ተቋምም እንደ ግለሰብም ይሄንን ክፍተት ለመሙላት በጣም አስፈልጋለሁ ብዬ እኛ ባንመጣ ኖሮ ይሄ ክፍተት አይሞላማ። ይሄ ደግሞ አማራጭ በአዲስ አበባ ብቻ አይደለም፣ በሀገር አቀፍ ደረጃ መኖር አለበት ብዬ አስባለሁ።
እንደው ግን በዚህ ጋር በተያያዘ ከዚህ ከመጀመሪያው ሀሳብ ሳንርቅ በጋዜጠኝነቱ ሙያ ውስጥ ሆነህ ያ እውነተኛ የሚታለምለት ዲሞክራሲ ማምጣት አይቻልም ወይ? ምክንያቱ አንዱ መሳሪያ ነው የጋዜጠኝነት፣ በዲሞክራሲ ላይ ያለው ዋጋ ቀላል የሚባል አይደለም። ፖለቲከኛ ሆነህ ስትሰራ እንዲሁም ጋዜጠኛ ሆነህ ስትሰራ በዚህ ማዕቀፍ ውስጥ ያለ የራሱ የቻለ ክፍተት አለው። ፖለቲከኛ ስትሆን ለሆነ የራስህ የቻለ ቅርጽ ሊኖርህ ይችል ይሆናል። ጋዜጠኛ ስትሆን ግን በጋዜጠኝነቱ በጣም ብዙ ማዕቀፎች ሰብስበህ እንደምትሄድ ጉልበቱ እንዳለ እዛ የሚታወቅ ነው እና በጋዜጠኝነት ሙያ ውስጥ ሆነ ያ እውነተኛው ወይም ሲታለምለት የነበረው ዲሞክራሲ ማምጣት አይቻልም ነበር ብለህ ታስባለህ?
መቋጫ አይሆንማ፣ ድምፅ ነው የምታሰማው። አየር ላይ ይቀራል ያልኩህ እኮ እሱ ነው። በጋዜጠኝነት በምትሰራበት ጊዜ፣ በሰብአዊ መብት ተቋማት በምትሰራበት ጊዜ፣ በሲቪክ ድርጅት ውስጥ አሁን ባልከው መንገድ ስትንቀሳቀስ ምንድን ነው ተጽዕኖ ነው መፍጠር የምትችለው። መቋጫ ግን ልትሰጠው አትችልም። ምንድን ነው መቋጫ የሚሰጠው? በፖለቲካ ድርጅት በኩል ነው መቋጫ የሚያገኘው፣ መሬት ላይ የሚውለው ማለት ነው። መሬት ላይ ማዋል የሚችሉ የፖለቲካ ድርጅቶች አሉ ወይ ነው ጥያቄው። እኛም የቆምንለትን የዲሞክራሲያዊ ስርዓት ከግብ ለማድረስ መሬት ላይ እንዲቆናጠጥ ለማድረግ ክፍተት አለ ወይ ፖለቲካ መድረኩ ላይ? አዎ ክፍተት አለ ብለን ነው እኮ የመጣነው። ስለዚህ በዚህ ረገድ ከጋዜጠኝነት ዓለም ውስጥ ሆነህ የምትፈልገውን ነገር መተግበር ትችላለህ ማለት አይደለም። መሬት ላይ መዋል ትችላለህ አይደለም። ያንተ በጋዜጠኝነት ዓለም ውስጥ የምታደርገው እንቅስቃሴ ትርጉም የሚኖረው ያንን ተቀብለው፣ እውነቱን ተቀብለው፣ ያለውን ክፍተት አይተው መሬት ላይ ማዋል የሚችሉ የፖለቲካ ድርጅቶች ካሉ ነው። የሉም ነው እኮ እኛ የምንለው። ስለሌሉ ነው አሁን ባልደራስ የመጣው። ስለዚህ በዚህ ክፍተት ውስጥ ስላለው መኖሩ ነው ከጋዜጠኝነት ወደ ፖለቲካ ውስጥ ያስገባል ማለት ነው እንጂ አሁን አሜሪካን ሀገር ውስጥ ይሄ ክፍተት የለም። እንደ ምሳሌ ነው ማነሳው። አሜሪካን ሀገር ሪፐብሊካኖች አሉ፣ ዴሞክራቶች አሉ። የምትፈልገውን ዓላማ በሁለቱ ድርጅቶች ውስጥ ተንቀሳቅሰህ መሬት ላይ መዋል ትችላለህ። አዲስ የፖለቲካ ድርጅት ማምጣት አያስፈልግም። እኛ ጋር ቅድም እንዳልኩ በገዢው ፓርቲና ተቃዋሚ ነን በሚሉት መካከል ግልጽ የሆነ ልዩነቱ ደብዝዞ ደብዝዞ የአንድ ሳንቲም የሁለት ግልባጭ መሆናቸው እየጎላ ሲመጣ የግድ ትክክለኛ አማራጭ ለመፍጠር፣ ሌላ ሳንቲም ለመፍጠር ማለት ነው። የአንድ ሳንቲም ሁለት ግልባጭ ለመሆን ሳይሆን ሌላ ሳንቲም ለመፍጠር፣ ሌላ አማራጭ ለመፍጠር አስፈላጊ ሆኖ ተገኝቷል። ስለዚህ የግድ የፖለቲካ ድርጅቱን መመስረት ያስፈልጋል ማለት ነው።
ጥሩ። የፖለቲካ ድርጅት ሲመሰረት እንግዲህ አሁን መስርተነዋል ከምትለው የፖለቲካ ድርጅት ወይም ተጓዝኩበት ከምትለው መንገድ በሀገሪቱ ፖለቲካ ላይ የሞላው ክፍተት ምንድን ነው?
አማራጭ አሁን ምልህ የአዲስ አበባን አሁን ከመላው አሁን ኦሮሚያ ውስጥም ግልጽ የሆነ አማራጭ አለ። በነገራችን ላይ በነ ጀዋር ዙሪያ የአዲስ አበባን ፖለቲካ ስትመለከተው እኛ እስከምንመጣ ድረስ እንደዚህ ግልጽ የሆነ አማራጭ አልነበረም። አሁን አዲስ አበባ ላይ ስትመጣ ግልጽ የሆነ አማራጭ አለ።
አንድ ነገር ባልደራስን ማታማው ነገር አለ። በቀጥታም በተዘዋዋሪም ከገዢው ፓርቲ ጋር አይገናኝም። በሁሉ ነገር በቃ ግልጽ የሆነ አማራጭ ይዞ ነው የመጣው። ከዚህ በፊት በቅንጅትና በኢህአዴግ መካከል እንደነበረው አይነት ልዩነት ማለት ነው። ከዚህ በፊት ህወሓት ስልጣን ላይ በነበረበት ዘመን በተቃዋሚዎችና በገዢው ፓርቲ መካከል የነበረው አይነት ልዩነት ይዞ ነው የመጣው። ምንም ብዥታ የለም። ስለዚህ ይሄንን ክፍተት ሞልተናል። ይሄ ደግሞ በጣም ወሳኝ ነው። ይሄ በአዲስ አበባ ደረጃ ወይም በኦሮሚያ ብቻ አይደለም፣ በሀገር አቀፍ ደረጃ መኖር አለበት። በሁሉም ክልሎች እንደዚህ አይነት ግልጽ የሆነ ልዩነት መኖር አለበት ብለን እናምናለን። በዚህ እንግዲህ አሁን ቅድም እንዳልኩ እንደዚህ አይነት አማራጭ እፈልጋለሁ። ለገዢው ፓርቲ ግልጽ የሆነ አማራጭ የሚፈልገው ህዝብ አለ ወይ የሚለው መልሶ አለ ነው። ማናውቀው ምንድን ነው? ብዙሃን ነው ወይስ አናሳ ነው? ቁጥሩን ነው የማናውቀው በትክክል። እርግጥ እኔን ብትጠይቀኝ ብዙሃን ነው ብዬ ድፍን ያለ መልስ እሰጥሃለሁ። እርግጠኛ ነኝ ድፍን የምልህ ብዙሃኑ ህዝብ ይሄ እንደሚፈልግ። ሆኖም ግን ይህ በምርጫ መረጋገጥ አለበት እና ያንን በምርጫ ለማረጋገጥ ግን እንዳልኩ እንደዚህ አይነት የፖለቲካ ድርጅት ያስፈልጋል እና ያንን ክፍተት ሞልተናል አዲስ አበባ ውስጥ።
መልካም እንግዲህ
አሁን የአዲስ አበባ ህዝብ ከዚህ በፊት እኛ ከመምጣታችን በፊት ወደዚህ እንድንመጣ ወደዚህ መንገድ እንድንገባ ሲያቀርብልን የነበረው መከራከሪያ እሺ ቆይ ኢህአዴግን አትምረጡ አላችሁ፣ ማንን ነው የምንመርጠው?
መልካም፣ እሱ እንመጣበታለን።
እነከሌን ስም መጥራት ስላልፈለኩኝ ነው። እነከሌን ምረጡ ነው ወይ የምትሉ? እንደ እነሱ እኮ ዞሮ ዞሮ አንድ አይደሉም። ምንድን ነው ከኢህአዴግን ድምፅ ነፍገን ለእነሱ ድምፅ መስጠት ምንድን ነው ልዩነቱ የሚል አለና ይሄንን ክፍተት ነው የሞላ ነው።
መልካም ወደ የፖለቲካ ሂደቱ እንመለስበታለን።
ይሄንን እንደ ቀላል ነው መታየት የለበትም ነው። ትልቅ ጉዳይ ነው። ምርጫ ሲኖር አማራጭ መኖር አለበት። አማራጭ የሌለው ምርጫ ትርጉም የለሽም። ስለዚህ አሁን ለክፉም ሆነ ደግ እሱ ላይ የምንከራከርበት ጉዳይ ነው። ክፉም ሆነ ደግ ግን አማራጭ አለ ለአዲስ አበባ ህዝብ።
መልካም፣ ወደዛ እንሸጋግራለን። አሁን በ order ይዤ ለማለፍ ስለፈለኩ ነው ጥያቄዎቹ። ኢትዮፒስ የምትባል ጋዜጣ እንዳለችህ ይታወቃል። ያንተ ተሳትፎ ምን ላይ ነው? ምን ይመስላል? በአንድም በሌላ ጎኑ ጋዜጣው ያንተ ነው፣ በባለቤትነቱ ባንተ ይታወቃል። ብዙ ዘገባዎች ተሰርቶበታል። ስለዚህ አሁን የባላደራ ለእውነተኛ ዲሞክራሲ ፓርቲ ልሳን ላለመሆኑ ምንድን ነው ማረጋገጫው?
ማረጋገጫው እኔ ከሁሉም ነገር በላይ ስለ ባልደራስ አለመዘገቡ ነው። ምናልባት ይህ ትክክል አይደለም፣ ግን አሁን ያልከው ጥያቄ እንዳይነሳ ምናልባት ለጋዜጠኞቹ ያለው ብቸኛ editorial guideline ነው ከአሳታሚው ማለት ነው። ስለ ባልደራስ አትዘግቡ። በተለይ ስለ እኔ ስለ እስክንድር ተዘግቦ አንድ ቦታ ብታገኝ ኢትዮጵያ ላይ እኔ እቀጣለሁ። በነገራችን ላይ ስለ ባልደራስም ቢሆን በጣም አልፎ አልፎ ነው። አብዛኛው ነገር እንትን አይልም።
በተለይም በሰፊ እኮ እንደውም ኢትዮፒስ በፊት ገጹ ላይ ይዟቸው የሚወጡ ሀሳቦች እንደውም የምዝገባው ከኢትዮጵያ ብሔራዊ ምርጫ ቦርድ ምዝገባው ካገኛችሁ በኋላ ያሉት የተዘገቡ ሁኔታዎች ራሱ ብንመለከታቸው የባላደራ ሀሳቦች ናቸው፣ አሊያም ከዛ ቅርጽ አልወጡም የሚባሉ ሀሳቦች አሉ። ምክንያቱም ብዙዎች centered አድርጎ የሚዘግባቸው ያው ይሄ yellow journalism ን ነው። እንግዲህ እንደውም በተለይም ከሌሎች የፕሬስ ህትመት ሚዲያዎች እዚህ ሀገር ውስጥ ካሉት ኢትዮፒስ በተለየ ሁኔታ እጅግ በጣም የተጋነኑ front page ኦች ይዞ በመውጣት የሚታወቅ ጋዜጣ ነው።
ለምሳሌ አየህ፣ እዚህ ላይ ምሳሌ ቢኖር ብንነጋገርበት ደስ ይለኝ ነበረ።
አሁን ለምሳሌ ማንሳት ቢቻል አሁን በተለያዩ አካባቢዎች እያለቀሱም የምናያቸው or የተለያዩ ጉዳዮች ብቻ እጅግ በጣም shine አድርገው ሰቆቃውን shine አድርገው ሊያሳዩ የሚችሉ ከአንድ የ press quality ውስጥ ትንሽ ወጣ ያሉ
እኮ እሱን ነው እኮ የምልህ። እሱን እኮ ምንድን ነው ይሄ አሁን አይ no ይቅርታ አድርግልኝ።
ጉዳዮች አሉት። ለምሳሌ አሁን ወደ ልሳንነት አይጓዝም ወይ ወይም የልሳንነት መንገድ ውስጥ አይደለም ወይ ያለው የምልህ አሁን ከዛ አንጻር ነው።
ምን መሰለህ እንደዚህ አይነት ነገር በሚልበት ጊዜ አሁን የአንተ እንትን ያልከው ያመጣኸው መደምደሚያ ይዘህ ነው። መደምደሚያውን ግን ከያዝክ ይሄውና ብለህ በማስረጃ ብታቀርብልኝ በዛ ላይ መነጋገር እንችላለን። መደምደሚያው ግን ትክክል ነው ትክክል አይደለም የሚለውን ዝም ብለን በአየር ላይ መነጋገር አንችልም።
ግን የግድ አንተ ስለደመደምክ እውነት ነው ማለት አይደለም
አይ በተለይም በዚህ 2-3 ሳምንታቶች ሲዘገቡ የነበሩ አሁን የምናያቸው ናቸው።
እኮ። ለምሳሌ እኮ አልኩህ። ለምሳሌ ምን ለምሳሌ እኮ የምታስታውሰውን ካለ ንገረኝ። ምን ችግር? ይሄን ሳምንት የወጣው ለምሳሌ ማስታውሰው የቤት ፈረሳውን ነው። የቤት ፈረሳ የተጋነነ ነው።
አዎ ይሄ ነገር አሁን
Yellow journalism ነው። ይሄ ቢጫ ጋዜጠኝነት ነው። በዚህ በኮቪድ ሰዓት ላይ ወገኖቻችን ቤት ፈርሶባቸው ሜዳ ላይ መውደቃቸውን መዘገብ ቢጫ ጋዜጠኝነት ነው ወይ? ይሄንን ካልሰራ አንድ ጋዜጣ ያ ነገር ምን ይሰራል?
እኮ እነዚህን ነው ማንሳት የፈለኩት። ከበፊቱ የነበሩ የባላደራ ምክር ቤት ከነበረበት ጊዜ ጀምሮ ያን አቋም የማቀንቀን ጉዳዮች ይታዩበታል።
አቋም እኮ አይደለም። ይሄ እኮ fact ነው እኮ። አሁን እኛ በ yellow journalism የሚከሰስ እኮ ጋዜጣ የሌለ ነገር ወይም ደግሞ ትንሽ ነገር ይዞ ማጋነን ወይም ደግሞ የሌለ ነገር መፍጠር ነው። እኔ አሁን ቤት ማፍረስ ትንሽ ነገር ነው ወይ ነው የእኔ ጥያቄ። በዚህ ሰዓት ላይ ቤት ማፍረስ ትንሽ ጉዳይ ነው። ለዛ ነው እንግዲህ አሁን መደምደሚያ ያልኩህ እኮ እዚህ ላይ ነው። አሁን የዚህን ሳምንት ጋዜጣ ብንመለከት የቤት ፈረሳው ላይ ነው ያተኮርነው። የቤት እንግዲህ ጋዜጣው ላይ ተዘግቧል። በነገራችን ላይ እኔ ዝግጅት ውስጥ የለሁበትም። እንዳንተ ገበያ ላይ ነው አልሄድም። እኔ ኢትዮጵስ ቢሮ ሄደህ ብትጠይቃቸው ይነግሩሃል። ከሳምንት ሳምንት አልሄድም። ግን ያየሁት ዘገባ የእንትንን የኢንጂነር ታከለ ኡማና ቤት የፈረሰባት እህታችን ስታለቅስ ነው። እንግዲህ ይሄ አሁን እዚህ ላይ ነው እንግዲህ መደምደሚያ ላይ መመርመር አለብን ያልኩህ፣ እሱን ይዘን መነጋገር አለብን የሚለው ትንሽ ይሄ አሁን ትንሽ ጉዳይ ተጋኗል ወይ የሚሉ ሰዎች አሉ። ይሄ ትንሽ ጉዳይ ነው ወይ? ቤት ማፍረስ በዚህ ሰዓት ላይ፣ ወረርሽኝ ሰዓት ላይ፣ ኮሮና ወረርሽኝ አደጋ ባለበት ሰዓት ላይ ትንሽ ጉዳይ ነው ወይ የሚለው ላይ ነው መነጋገር ያለብን። እንግዲህ አንተ ታስባለህ ትንሽ ጉዳይ ነው ብለህ ይሄ ነገር መፈጸም አለበት። ለአንድ ገጽ የፊት ገጽ ሽፋን ሆኖ መውጣት የለበትም። Deserve አያደርግም
አሁን typically እኔ ማንሳት የፈለግኩትኝ እናንተ ይህ ሰርቲፊኬቱ ከምርጫ ቦርድ ካገኛችሁ እዛ ላይ ነው ልዩነቱ የሚፈጥርልን ድንበራችን ብዬ ማስበው።
እኮ። ንገረኝ፣ እሱን እኮ ንገረኝ እያልኩኝ ነው። የትኛው
ከዛ ኋላና ከዛ በፊት አሁን ለምሳሌ ጽንፈኛው ቄሮ የሚል ዘገባ ይዞ ወጥቶ ነበር ከዚህ በፊት እጅግ በጣም በመጀመሪያ ወቅቶች የባላደራ ምክር ቤት
በመጀመሪያ ገጽ ላይ ጽንፈኛው ቄሮም እሱም ደግሞ fact ነው እኮ እሱ። ግን እኔ አሁን በምትለው ነገር አሁን specific date ኡን አላስታውስም። ግን በእርግጠኝነት ምነግርህ የምርጫ ቦርድ ከገባን በኋላ ስለ ቄሮ ማን ኢትዮጵስ አንድም ጊዜ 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 ከባልደራስ ወደ ፖለቲካ ድርጅት ከተሸጋገረ በኋላ አንድም ጊዜ ስለ ቄሮ አልተዘገበም።
ሚዛኑን ማውራት ነው የፈለኩት
እሱም በእርግጠኝነት ነው የምነግርህ።
እኮ እኔ ሚዛኑን ነው ማየት የፈለኩት
እኔ ስለ ጽንፈኛው ስለ ቄሮ የተዘገበው ከዛ በፊት ነው። ከዛ በፊት ነው። ስለዚህ ይሄንን ነው የምልህ። እኔ አሁን የምልህ ምንድን ነው፣ እዚህ ላይ የሚያስፈልገን ጋዜጣ የሚያስፈልገን እዚህ ላይ ነው። አንድ ነገር እንደዚህ አይነት ነገር በምንነጋገርበት ጊዜ ጋዜጣ ያስፈልገናል። Fact ኡ ማለት ነው። Fact ኡ ላይ ስለማንለያይ fact ኡን እንዴት interpret እናደርገዋለን፣ እንዴት እንተነትነዋለን ሌላ ጉዳይ ነው። አንተ እኮ ትክክል ነህ። ምናልባት ይሄን ሳምንት ትክክል ነህ ስለምንድን ነው መብትህ ነው። ያለፈው ሳምንት እኔ በምሳሌ አንስቼዋለሁ አይደለም? እሱን ጋዜጣ ይዘህ ይሄ ለፊት ገጽ ለሽፋን front cover አለ አይደለም? Front cover አይመጥንም፣ ይሄ አልነበረ መውጣት ያለበት፣ ይሄ ከድርጅታችሁን አቋም የሚደግፍ ነው ብለህ መከራከር ትችላለህ። ግን ያንን ይዘህ መምጣት አለብህ። እዛ ላይ መነጋገር አለብን።
እሱ ማየት የምንችለው ጉዳይ ይሆናል።
እኔ አሁን ለዚህ ላይ የጠየኩህ እኮ አይሸፍንም ወይ deserve አያደርግም ወይ ያልኩህ እኮ አማኑኤል እዚህ ላይ ነው። Deserve አያደርግም ወይ በዚህ ሰዓት ላይ ቤት ማፍረስ የጋዜጣ የፊት ሽፋን ላይ ለመውጣት deserve አያደርግም ወይ? አይገባውም ወይ? ትንሽ ጉዳይ ነው ወይ? ትንሽ አቃለን የምናልፈው ነው ወይ? ይሄን ነው አሁን አንተ የምጠይቅህ። አሁን የምጠይቅህ ደግሞ እንደ እንትን አይደለም።
አዎ አሁን ምን አለ መሰለ እስክንድር፣
እኔ አሁን አንተ የምጠይቅህ እኔ አሁን ይሄን የምጠይቅህ እንደ እንትን አይደለም። እንደ አንተ እንደ ተጠያቂ እኔ ጠያቂ ሆኜ አይደለም። እንደ ሰው ነው የምጠይቅህ። እንደ ኢትዮጵያዊም አይደለም። እንደ ኢትዮጵያዊም አይደለም።
አሁንም ከልሳንነት አላመለጠም ወይ?
እንደ አዲስ አበባ ዜጋም አይደለም።
በዛ ማነቆ ውስጥ ተጠልፏል ኢትዮጵስ የምልህ አሁን ከዚህ አንጻር በመነሳት ነው።
ምን ይሄ እኮ እሱ ነው እኮ የምልህ እሱ
ለምን
እኮ ታዲያ ይሄ እንዴት እንትናችን፣ ይቅርታ ማኑኤል፣ እኔ እኮ የምልህ የፈለግኩት እንዴት ይሄ የባልደራስ ልሳንነትን ያረጋግጣል ነው እኮ የምልህ። በምን ተአምር ያረጋግጣል? ይሄ እኮ በጣም basic የሆነ issue፣ የምልህ basic የሆነ የሰብአዊነት ጥያቄ ነው እኮ። Basic የሆነ ማንም ሰው ዓለም አቀፍ ተቋማት እንኳን መግለጫ ያወጡበት issue ነው እኮ። ተወውና እኛ ከእኛም ድንበር አልፎ ወጥቶ ሄዶ ማለት ነው።
እና ይሄ ጋዜጣዋ የድርጅት ልሳንነትን የሚያረጋግጥ ምሳሌ መሆን አይችልም። ግን ይህን ስልህ ደግሞ ሌላ ምሳሌ የለም እያልኩ አይደለም። አንተ አንስተህ ልትከራከር የምትችልበት ነገር የለም ላይ ኢትዮጵያ ውስጥ ላይ እያልኩኝ አይደለም። አሊዛ አልመጣህም ነው የምልህ። That's the only thing ላሰርቻ ብታመጣውና
እሱ ማየት እንችላለን። እኔም በደንብ ዳስሼ አይቼው በዛ ላይ ረጅም ግምገማም ሳደርግ ስለነበር ነው አሁን ያን ልጠይቅህ የቻልኩት።
እኮ ይዘህ ብትመጣና
እሱ ማውጣት እንችላለን፣ ችግር የለውም።
ሌላ ፕሮግራም እንዳይዘና
እንዴት እየዘገበ እንዳለ ጋዜጣው አሁን ምንም አሁን የ editorial policy እኔ እጄ ተነስቷል ከዛ የምትለው ነገር ቢኖርም ግን አንተ እዛ ጋዜጣ ውስጥ በአዘጋጅነት በነበርክበት ጊዜም እንደ ባለቤትነት በመራህበት ጊዜም ከዛ ባልተለየ መልኩ ነው አሁንም እየወጣ ያለው። ስለዚህ ያ ጉዳይ ነው እንግዲህ እስክንድር ከዚህ ቦታ ስለማጣታችን እንቸገራለን። እንደ አንድ ሚዲያ ተመልካችም እንደ
እኮ ልክ ነህ። በአካል ብትመጥም በአካል ብትወጣም በመንፈስ አለህ ነው።
በመንፈስ አለ አመት
በፊት የነበረው አሰራር አሁንም አለ ነው አይደለም? ተሳስቻለሁ።
እንደቀጠለ ነው።
እንደቀጠለ በመንፈስ ማለትም ከዚህ በፊትም ገዢውን ፓርቲ የምትቃወም ጋዜጣ ነበረች። በዛ ነው ኢትዮጵያ የምትታወቀው።
እንደዛም ብቻም ሳይሆን የባላደራ ምክር ቤት እኮ
አይ እሱ ላይ እሱ fact፣ አሁን fact ላይ ልመጣ ነው። አሁን ያ interpretation ነው። Fact አሁን ስለ ባላደራ ደጋግማ ትዘግባለች ብትለኝ ይሄ የ fact ጥያቄ ነው፣ ትክክል አይደለም እያልኩኝ ነው። እሱን challenge አደርግሃለሁ። ለምን እሱ ይሄን ጊዜ እንደዚህ ዘግባለች፣ ይሄን እንደዚህ ዘግባለች የሚል ይወስዳል። በጣም ረጅም 2 ዓመት የቆየች ጋዜጣ ስለሆነች almost ምን ያህል ጊዜ ተዘግቧል የሚለው ላይ እንትላለን። እኔ እሱ ላይ challenge አደርግሃለሁ። በጣም አናሳ፣ ስለ ኢዜማ ከዘገብነው ያነሰ፣ ስለ ገዢው ፓርቲ ከዘገብነው ያነሰ ዘገባዎች ነው እዛ ላይ ያለው ወዘተ።
ለምሳሌ ማንሳት ይቻላል። በዚህ ላይ እኔ ለምሳሌዎች ራሱ ማንሳት ብችል የባላደራ ምክር ቤት ልጆች እነ ስንታየሁ ቸኮል፣ እነ ምስጋናው በታሰሩበት ጊዜ እጅግ በጣም repetition በጣም በተደጋጋሚው የእነዛ ልጆች የህሊና እስረኛ በሚል በጣም ረጅም ዘገባዎች አውጥቷል። አሁን ይሄ ፎቶግራፍም አውጥቷል፣ በዘገባ መልኩም ተሰርቷል፣ በዜና መልኩም ተሰርቷል።
ዘገባ ሳይሆን ፎቶግራፎች እኮ እነሱ ብቻ ናቸው፣ እነሱ ብቻ ናቸው የህሊና እስረኞች የተባሉት
ይሄ ነው intention ኑ ነው አሁን ልነግርህ የፈለግኩት።
እኮ ማን ነበር ማለት ነው። በዛን ጊዜ እኮ አሁን question ማደርገህ ስንታየሁ ቸኮል የህሊና እስረኛ ተብሏል ነበር፣ ደግሞ ምስጋናው የህሊና እስረኛ ነው ተብሏል። ሌሎችም የባላደራው እስረኞች የህሊና እስረኞች ግን እነሱ ብቻ ናቸው ወይ? ሌሎች እስረኞች የህሊና እስረኞች አልተባሉ?
ያን ያክል ሽፋን ግን እንዳልሰጠበት እናውቃለን።
አንዱ እኮ እንደውም አይደለም ይኸው ነው።
አልሰጠበትም። ምክንያቱ በሰዓቱ
አየህ፣ እዚህ ላይ ደግሞ ወደ fact መጣን አማኑኤል። አሁንም እንደዚህ ላይ ነው። በሰዓቱ አብዛኛውን ጊዜ የተስተናገዱት እንደውም የህሊና እስረኛ ብለው የወጡት የአብን አባሎች ናቸው።
የተወሰኑ የአብን አባላት ማለትም በ duration of printation ኑ የባላደራ ምክር ቤት ሰዎች ይበዙ ነበረ።
እኮ እዚህ ላይ ነው አየህ፣
በዛ ላይ ደግሞ የባላደራ ሙሉ እንቅስቃሴዎች ባላደራ የተንቀሳቀሰባቸው የረገጠባቸው እያንዳንዱ እንቅስቃሴዎች ተዘግበዋል፣ በኢትዮጲስ ተዘግበዋል።
አልተዘገቡም። እኔ እዚህ ላይ ነው እኮ የምልህ። አየህ አማኑኤል፣ እዚህ ጋር ይዘህ ብትመጣ እኮ ጥሩ ነው። አሁን ለምሳሌ እኔ እንደዚህ dispute ሳደርግህ አልተዘገቡም ስልህ ይኸውና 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 አለ ብለህ ብታሳየኝ ነገር አይ እኔ የማውቀው አይደለማ፣ እኔ የማውቀው አይደለም።
አይ ይሄ የምናውቀው ነገር ነው ብዬ ነው
አሁን እኮ እሱን challenge እያደረግኩ ነው እኮ።
ማለት አንተ ሳታውቀው የታተመበት ጊዜ አለ ወይ?
አይደለም። የለም የለም፣ ተሳስተሃል እኮ ብለህ አታመጣ።
እንደዛ ነው አሁን እያልከኝ ያለው።
እኔ no እኔ ደግሞ የምልህ ምንድን ነው፣ አንተ ማስረጃ ማቅረብ አትችልም እያልኩ ነው። መስሎ የመሰለህን ነው የምትነግረኝ እያልኩ ነው። አሁን ምንድን ነው መሰለህ፣ ጥሩ ነው እኮ ቀጠሮ እንይዛለን። ምን አለ እኔ እናንተ አንድ ከተማ ውስጥ ነው ያለነው አይደለም? ቀጠሮ እንይዛለን። እኔ በተደጋጋሚ repetitive የሆነ በሆነ መንገድ ስለ ባላደራው የተዘገበበት ወቅት የለም። የህሊና እስረኞችን በሚመለከት አብዛኛው የእኛ አባሎች አይደሉም፣ የባላደራው ወይም የኢትዮጵያ አባሎች አይደሉም። ያን ጊዜ እንደዛ ነው የታሰሩት አይደለም። አብዛኛው የአብን አባሎች ናቸው፣ ወይም ደግሞ ከአብን ውጭ ያሉ ግን በጊዜው የህሊና እስረኞች አባል ናቸው። ይሄን ብዬሃለሁ። አሁን ብንከራከር ዋጋ የለውም። ለምን እኔም እንትን አልያዝኩም፣ ይቅርታ አድርግልኝ። አንተ ብቻ ሳትሆን እኔም አልያዝኩም፣ አንተም አልያዝኩም። ስለዚህ ቀጠሮ እንይዝና ሌላ ጊዜ አንተ በማስረጃ ይዘህ ትመጣለህ፣ እኔም ማስረጃ የምለውን ይዤ እጠብቅሃለሁ። በዛ እንከራከራለን፣ fact ኡ ላይ ማለት ነው። ለማንኛቸውም ብንዞረው ብንዞረው አንጨርሰው። በእንትን ደረጃ እንደው ጉዳዩን መቋጫ ለመስጠት ማነች ኢትዮጲስ ለሁሉንም የፖለቲካ ድርጅት እኩል የምታስተናግድ ጋዜጣ ነች፣ አስፈላጊ ነች። አሁን በፕሬስ መድረኩ ላይ militantly ደግሞ militantly ለዲሞክራሲያዊ መብቶች የምትከራከር ጋዜጣ ነች። Militantly በ indifference ሳይሆን በለዘብተኝነት ሳይሆን አበክራ ለዲሞክራሲያዊ መብቶች ትታገላለች። ሀገራችን ፖለቲካ ደግሞ የሚጠይቀው እንደዚህ አይነት militancy ነው፣ እንደዚህ አይነት ጽናት ነው።
እንደዚህ አይነት ግለት ይጠይቃል ዲሞክራሲያዊ መብቶቻችንን ለማስከበር ለማለት ነው። ለምን ሽግግሩ ወዴት ሄዷል? ወደ ሽግሽግ ሄዷል። ከዚህ በፊት ከ2 ዓመት በፊት ቃል የተገባልን ሽግግር ወደ ሽግሽግ ተጠልፏል። ስለዚህ ከዛ አኳያ ኢትዮጲስ አስፈላጊ ጋዜጣ ነች። መስመሯም ደግሞ ህዝባዊ ነው። ቅድም እንዳልኩት ህዝቡ ሽግሽግ ሳይሆን የጠየቀው ሽግግር ስለነበር ማለት ነው። የታገለውም ለሽግሽግ ሳይሆን ለሽግግር ስለነበር ማለት ነው።
መልካም፣ እንግዲህ አሁን ባወራነው ጨዋታ የአብን ልጆች ናቸው ተዘገቡ ራሱ ቢባል ጉዳዩ የባላደራ ምክር ቤት አብን ጋር አሊያም ኋላ እመጣበታለሁ የመላው ኢትዮጵያ አንድነት ድርጅት ጋር ስለተደረጉ ውህደቶች በዛ ላይ ብዙ ነገሮች ማውራት የሚቻልበት አጋጣሚ ነው ያለው። ያሁን የባላደራ ምክር ቤት እያለ ያው ተቀጥላ ስለሆነ የመጣበት ሂደት ስለሆነ ለይቼ ስለማላየው ነው። ባህር ዳር ለመሄድ የተፈለገበት ጉዳይም አለ እዚህ ላይ። ባህር ዳር ህዝባዊ ስብሰባ ነበረን አንድ ቃለ መጠይቅ ላይ አይቼዋለሁ በአንተ በኩል። እና የባላደራ ምክር ቤት ከአብን ሰዎች ጋር ምን አይነት ፍላጎት ቢኖረው ነው? ማለት እዚህ ሀገር ውስጥ የታሰረም መብቱ የተረገጠም corrupt የተደረገም እጅግ በጣም ብዙ ሰው ነው ያለው፣ እጅግ በጣም ብዙ ሰው። ነገር ግን ትኩረቱ የአብን ሰዎች ጋር ያደረገበት ምክንያት ራሱ እሱ እንድትነግረኝ የምፈልጋለሁ። ከዚህ አንጻር ነው አሁን ምንድነው አሁን የባላደራ ምክር ቤት ይዞት የሚጓዝ እስከ ፓርቲነት እስከ ተሸጋገረበት ጊዜ ያሉ ሂደቶች ይዟቸው የሚጓዝ ሀሳቦች አሉትኝ የራሱ ቅርጽ። ስለዚህ ከዚህ አንጻር ነው አሁን ወደ ልሳንነት እየሄደ አይደለም ወይ ኢትዮጲስ?
ግን ምን መሰለህ፣ ይኸውልህ አሁን እንለየው ኢትዮጲስንና ባላደራውን እንለየው። ኢትዮጲስ ከባላደራ በፊት የነበረች ጋዜጣ ነች። እኔ የምሰራባት፣ እኔ ያቋቋምኳት ጋዜጣ ነች። እኔ በባለቤትነት፣ ቆይ፣ ልክ ነህ፣ ልክ ነው።
አላመለጠም ሆኗል ለማለት ያክል ነው።
ቆይ ግን ሁለቱን ግን እንለያለን። ኢትዮጲስ ላይ በጊዜው የነበሩ የህሊና እስረኞችን በመጨረሻ በጀርባ ገጿ ላይ የህሊና እስረኞች እያለች ታወጣ ነበር። በዛ ውስጥ ብዙዎቹ የአብን አባሎች ናቸው። ቅድም እንዳልኩት የአብን አባሎች እና ከአማራ ክልል ተይዘው የመጡ ማለት ነው። ከሰኔ 15ቱ ክስተት ጋር በተያያዘ ማለት ነው። በጊዜው እንግዲህ በህሊና እስረኝነት የተፈረጁት እነዛ ነበሩ። በሐሰት የታሰሩ። ምንድን ነው የህሊና እስረኛ ማለት? በፖለቲካ አመለካከቱ ሳቢያ በሐሰት የታሰረ ሰው ማለት ነው። ለፖለቲካ ዓላማውን በመቃወም ብቻ መንግስት ወይም በዛ ተቆጥቶ አንድን ሰው ያለ ህግ አግባብ ማሰር ማለት ነው፣ የታሰረ ሰው ማለት ነው። በዚህ ሂደት ውስጥ ነው አብኖች የህሊና እስረኛ ሆነው የተገኙት። እና ምን ችግር አለው?
እዚህ ሀገር የአብን ማለት ይቻላል የህሊና እስረኞች
ምን ችግር ቆይ እኮ ሌላ ማን አለ? እስቲ አንተ ምሳሌ ስጠኝ። ለምሳሌ በዚህ ሂደት ውስጥ የህሊና እስረኞች እነከሌ ያሉ፣ እነከሌ ያሉ፣ ከነሱ ውጭ እነከሌ ነበሩ፣ እነሱን ግን ሽፋን አልሰጣችኋቸውም፣ ፎቶግራፋቸውን አላወጣችሁም፣ ለእነሱ አልተከራከራችሁም የምትለኝ ማን አለ? እስቲ ንገረኝ።
ማለት እኔ አሁን በደንብ ለይቼ ማየት የምፈልገው ጉዳይ
አይ ንገረኛ አማኑኤል፣ እዚች ላይማ ንገረኝ። አይ ከመሄዳችን በፊት ይቅርታ አድርግልኝ፣ ንገረኝ፣ መንገር አለብህ።
አሁን በተለያዩ አካባቢዎች ለምሳሌ አሁን ትግራይ ላይ ማንሳት እንችላለን።
ሌላኛ እኮ ለምሳሌ ማን ናቸው የህሊና እስረኞቹ? እስቲ ጥቀስልኝ።
ትግራይ ላይ አሁን ሲከሰቱ የነበሩ በተለያዩ አካባቢዎች
እኔ ህሊና እስረኛ ካለ እንደውም አሁን ስጠኝ። እኔ አሁን እንትላለን። እስቲ ዝርዝራቸውን ስጠኝ። አንድ ሰው ትላለህ የምትለው የለም እኮ እያልኩ አይደለም፣ የምታውቀውን ነው የምልህ። እኔ ስለማላውቀው ምነግርህ እኔ ኢትዮጵያ ውስጥ የህሊና ከአብንና ከባላደራው ውጭ የህሊና እስረኞች የሉም እያልኩኝ አይደለም። ማውቀው ግን የለም። እኔ ማውቀው እንግዲህ አሁን ካለ ግን እኔ አሁን መዝግቤ የሚቀጥለው ሳምንት ኢትዮጵያ ላይ ሊወጡ የሚችሉበትን ሁኔታ ማመቻቸት እችላለሁ። ለምን የህሊና እስረኛ የአብንም አባል ሆነ፣ የባላደራም ሆነ፣ የኦነግም አባል ሆነ፣ የህወሓትም አባል ሆነ፣ የብልጽግናም አባል ሆነ፣ የኦፌኮም አባል ሆነ፣ የማንኛቸውም የፖለቲካ ድርጅት አባል ከሆነ፣ የህሊና እስረኛ በፖለቲካ አመለካከቱ ብቻ የታሰረ ከሆነ፣ የህሊና እስረኛ ደረጃ ካለው ለሱ የመከራከር፣ ድምፃችንን የማሰማት ኃላፊነት አለብን፣ አንተም እኔም ማለት ነው።
መልካም
ስለዚህ ቢኖሩ እንኳን ነው የምልህ፣ እኔ በዛን ሰዓት ላይ እስር ቤት ውስጥ ሄደን ስንጠይቅ ስንጠይቃቸው ከነበሩት እስረኞች መካከል የህሊና እስረኞች ሆነው ድምጻቸውን ያላሰማንላቸው ካሉ በጣም አሳፋሪ ነው። ሌላ አልልህም፣ እኔ እኮ አሳፋሪ ነው። በቃ ዘግጠናል ማለት ነው። ወድቀናል። የወደቅነው ደግሞ በፖለቲካ አይደለም፣ በስብዕናችን ወድቀናል ማለት ነው። እኔ ግን አውቄ እንደዚህ አላደረግም፣ ላደርግም አልችልም። እና በዚህ አግባብ ብታየው ደስ ይለኛል።
በተለይም አይ ይሄ ማንሳት የፈለግኩት አሁን እስረኞች፣ የህሊና እስረኞች እጅግ በጣም ብዙዎች አሉ እዚህ ሀገር ውስጥ፣ እጅግ በጣም ብዙ ማለት ነው።
እኮ እሱን ንገረኝና እኔ አሁን እኮ እኔ ንገረኝና እኔ ልጩህላቸው።
ማለት amplify ተደርጓል አልተደረገም ጉዳዩ ሌላ ነገር ነው የሚሆነው።
እንደውም በኢትዮጵያ ብቻ አይደለም በሌላም ቦታ እኔ የተለያዩ የዓለም አቀፍ ተቋማት ጋር ግንኙነትም እንትን ስላለኝ ዝም ብሎ ስለሚያውቁኝ ድምጻቸውን ላሰማላቸው ጠቁመኝ፣ ችግር የለውም።
ያ ነው አሁን እኮ የአብን ልጆች ጋር አሁን ሰፊ ሽፋን ሰጥቶበታል። የምልህ አሁን ምንድን ነው አሁን
ምን ችግር አለው? አብን አባሎች በፖለቲካ ወንጀል ሳይሰሩ በፖለቲካ አመለካከታቸው ብቻ ሲታሰሩ ድምጽ ማሰማቱ ምን ችግር አለው? ምን ችግር አለው? የአብን አባል ይሁኑ አይሁኑ ለምን ይሄ እንትን ውስጥ ይገባል? Factor ይሆናል። የአብን ልጆች በዛም ባላደራው በታሰረበት ጊዜ እነ ክርስቲያን ታደለ፣ እነ በለጠ ካሳ፣ ለምሳሌ እነ አስጠራው ከበደ፣
በተለይም ወደዛ ራሱ የሚሸጋገር ነው የሚሆነው።
እነዚህ በሙሉ የህሊና እስረኞች ነበሩ። ወንጀል ፈጽመው አይደለም የታሰሩት፣ ፖለቲካ አመለካከታቸው ነው የታሰሩት። የህሊና እስረኛ ናቸው ብለን ያን ጮኸንላቸዋል፣ ድምጻችን እናሰማላቸዋል። ፍትሃዊ ነገር ነው የወሰድነው፣ የመርህ አቋም ነው የወሰድነው። መንግስት እኮ ማስረጃ ስለሌለው ነው የለቀቃቸው። ያ ነው ከሁሉም በላይ ትክክል እንደነበረ ማስረጃ ለምን ለቀቃቸው?
አሁን ባነሳው ሀሳብ ስናወራ አሁን የጠቀስካቸው ከነ ክርስቲያን ታደለ ጀምሮ መንግስት የከሰሰባቸው የራሱ logic ነበረው። ውሸት መሆኑ አለመሆኑ
እኔ እኮ እንደታሰርኩት ነው። ምንም በቀጥታም በተዘዋዋሪ መንገድ ከሰኔ 15 ድርጊት ጋር ያገናኛቸውን ነገር ማስረጃ
ግን መንግስት መጠርጠር አይችልም፣ መንግስት መጠርጠር አይችልም ነው እያልከኝ ያለው።
ታዲያ መጠርጠር ይችላል። ግን መጠርጠር እኔ መች መጠርጠሩ ላይ አይደለም እኮ እየተራዘመ ሲሄድ ነው። ስንት ወር ነው የታሰሩት? ስንት ወር ነው የታሰሩት? ራሱ የጸረ ሽብር ህጉ መጀመሪያ ነገር በጸረ ሽብር ህጉ መታየት አለበት የለበትም የሚለው ራሱ አከራካሪ ጉዳይ ነው። መጠርጠር ቢችል አንድን ሰው 8 ወር ነው እንዴ በጥርጣሬ የምታስረው? በየትኛው ሀገር ህግ፣ በየትኛው የህግ መርህ? ማስረጃ ካለው ለምን እስከ መጨረሻው አልሄድም? ኃላፊነት እኮ አለበት። የሰው ህይወት እኮ ጠፍቷል። በእጁ ማስረጃ ካለው እስከ መጨረሻው ድረስ ሄዶ መግፋት ነበረበት። መሀል በምህረት መልቀቅ አይችልም፣ በይቅርታ መልቀቅ አይችልም እኮ የሰው ነፍስ በጠፋበት ጉዳይ የሰው ነፍስ ጠፍቷል ካለ ኢህአደግ መንግስት በዛ ውስጥ አንድ ሰው በቀጥታም በተዘዋዋሪም እጁ አለበት የሚል ከሆነና ማስረጃ ካለበት ግዴታ አለበት እኮ። ምርጫ ጉዳይ አይደለም። መንግስት ይቅርታ ማድረግ አይችልም። ስለሌለ ነው የለቀቃቸው እኮ እያልኩ ነው። ስለሌለው ነው። ጥርጣሬ ሊኖረው ይችላል። ጥርጣሬ እስካለው ድረስ ይዞ መመርመር ይችላል። ግን ገደብ አለው። ያንን ገደብ አልፏል። መጨረሻ ላይ የለቀቃቸው ማስረጃ ፍርድ ቤትን ማሳመን ሚዛን የሚደፋ ህዝብ ፊት ቀርቦ የሚያሳምን ማስረጃ በእጁ ስለሌለ ነው። ይሄ ግልጽ ይመስለኛል።
መልካም፣ እንግዲህ ያሉት ጊዜዎችን ለመቆጠብ ያክል የባላደራ ምክር ቤት አሁን በተለይም ትኩረታችን ጨዋታችንም እሱ ስለሚሆን ከአብን ሰዎች ጋር ምንድን ነው ግንኙነቱ? ማለት ከሌሎች የፖለቲካ ፓርቲዎች or የፖለቲካ ንቅናቄዎች የተለየ አካሄድ፣ የተለየ መሳሳም ይታይበታል እና ይህ ጉዳይ እስቲ ምንድን ነው ብትነግረን?
አይ አሁን እሱ ላይ dispute ላድርግ። አሁን በ fact ላይ የተለየ መሳሳብ አለበት የሚለው ላይ አሁን ይሄ factual statement ሆኖ የቀረበ ነው። Factual ይሄ fact አይደለም። የተለየ መሳሳብ የለም በባልደራስና በአብን መካከል። ሆኖም ግን ባልደራስ ከአብን ጋር አብሮ መስራት ይፈልጋል። ለምን ያልከኝ እንደሆነ በአማራ ክልል ውስጥ 138 መቀመጫ ባለው አማራ ክልል ውስጥ አብን ምርጫ የማሸነፍ ጥሩ እድል ስላለው፣ አዲስ አበባ ላይ እኛ ምርጫ አሸንፈን 23 መቀመጫ ነው ያላት አዲስ አበባ ውስጥ ያላት በፌዴራል ፓርላማ ውስጥ አዲስ አበባ። በሌሎች ክልሎች ውስጥ ካሉ ፓርቲዎች ጋር መቀናጀት ካልቻልን 23 ድምፅ ይዘን አዲስ አበባ ላይ የአዲስ አበባ መብት ማስከበር አንችልም። በሌሎች ክልሎች ካሉ ፓርቲዎች ጋር የግድ መቀናጀት አለብን። በዚህ ሂሳብ ነው አንዱም ልንሰራ ይገባል የምንለው ፓርቲ አብን የሆነው። ሌላ መስፈርት የለም።
ሌላ ከሱ እንግዲህ አብንም ብቻ አይደለም ይሄንን ብለህ፣ እንደዚሁም ሌሎች ፓርቲዎች አሉ በተለያዩ ክልሎች ውስጥ እንደዚሁ የሚንቀሳቀሱ፣ መኢአድም አሉ። መኢአድም እንደዚሁ በአዲስ አበባም ሆነ ከአዲስ አበባ ውጭ በሀገር አቀፍ ደረጃ ምርጫ የማሸነፍ ጥሩ እድል አለው ብለን ስላመንበት ነው ቅንጅት የፈጠርነው። ሌሎችም አሉ። እኛ እኮ ከመድረክ ጋር መስራት እንፈልጋለን። ከመድረክ ጋር እንድንሰራ ያልፈለግን ለምንድን ነው መድረክን የመረጥነው? መድረክም ደግሞ ምርጫ ሊያሸንፍ የሚችልባቸው ቦታዎች አሉ ብለን ስለምናምን ማለት ነው። ለማቀናጀት መጨረሻ ላይ ድምጻችንን ማለት ነው። መንግስት ለመመስረት የሚያስችል ድምጽ ለማምጣት ማለት ነው። ግን ለምንድን ነው ከመድረክ ጋር እንዳንሰራ የሆን ነው? ምንድን ነው እንቅፋቱ ብለህ የጠየቅኝ እንደሆነ ኦፌኮ እዛ ውስጥ መኖሩ ነው። ኦፌኮ ውስጥ እንግዲህ የኦፌኮ ችግር ስላለበት ማለት ነው። ኦፌኮ ችግር አለበት። ኦፌኮ ደግሞ እዛ ውስጥ ኦፌኮና ኦነግ ስላሉ፣ ማን ነው፣ ኦፌኮ ስላለ ነው። ኦፌኮ ደግሞ መድረክ ውስጥ ሆኖ ሌላ ግንባር፣ በግንባር ውስጥ ሆኖ ሌላ ግንባር ፈጥሯል። ያ የተፈጠረው ግንባር ደግሞ ለኢትዮጵያ አንድነት አደጋ ነው ብለን ስለምናምን ነው። ለዚህ ነው ሄደን መድረክ ያልሰራ ነው እንጂ ከአብን ባልተናነሰ ሁኔታ እኛ ከመድረክም ጋር አብረን መስራት እንፈልጋለን። ስለዚህ እንደዚህ እንደዚህ እያለን ሁሉንም ክልሎች ውስጥ ካሉ ፓርቲዎች ጋር አብረን የምንሰራቸው፣ አብረን ልንሰራ የምንፈልግ ፓርቲዎች አሉ። ስለዚህ እያንዳንዱ ክልል እየሄድኩኝ እንደው ጊዜ አባክንብሃል እንጂ ከሌ ከከሌ ከሌ ፓርቲ፣ እዚህ ክልል ውስጥ ከከሌ ፓርቲ ጋር፣ እዚህ ቦታ ላይ ከዚህ ከሌ ፓርቲ ጋር መስራት እንፈልጋለን ብዬ ዝርዝር ላወጣልህ እችላለሁ። እና ሌላ የተለየ ትርጉም ሊሰጠው አይገባም ብቻ አይደለም፣ የሚሰጥበት ምክንያት አለ። በነገራችን ላይ አይገባም፣ ግን እየተሰጠበት ያለበት ምክንያት አለ። ያ ምንድን ነው? በዋናነት አዲስ አበባ ላይ ህዝቡን ከፋፍሎ ኢህአዴግ የስልጣን እድሜ ማራዘም ስለሚፈልግ ነው። የቆየ የኢህአዴግ የገዢው ፓርቲ ታክቲክ ነው። ሁሌም ተቃውሞ ሲነሳበት፣ ሁልጊዜም አማራጭ በሚመጣበት ጊዜ ህዝብን በብሔርና በሃይማኖት የመከፋፈል አባዜ ያለበት በተደጋጋሚ ሰርቶለታል እና ከዚህ በፊት በተደጋጋሚ የሰራለትን አማራጭ አሁንም ተግባራዊ ሊያደርገው ነው የሚሞክረው፣ ግን አይሰራም። በነገራችን ላይ አዲስ አበባ ህዝብ
እንደው እዚች ላይ ሳናነሳት እንዳታልፍ ብዬ ነው።
የአዲስ አበባ ህዝብ፣ የመጨረሻ ይቅርታ አድርግልኝ፣ የአዲስ አበባ ህዝብ በብሔርም ሆነ በሃይማኖት ተከፋፍሎ ኢህአዴግ ምርጫ ሊያሸንፍበት የሚችለው ቀዳዳ ተደፍኗል። ብዙሃኑ የአዲስ አበባ ህዝብ ድምፁን ለባልደራስ እንደሚሰጥ በእኔ በኩል ወይም ደግሞ በድርጅቴ በኩል ምንም ጥርጥር የለውም።
በዚች ጋር እንደው ሳንወጣ ከዚች ሀሳብ አሁን ከአብን ጋር እየሰራችሁበት ያላችሁ ሁኔታ አለ?
የለም፣ የለም። እንዴ ቅንጅት ለመመስረት ሞክረን እኮ ቅንጅት
የተለያዩ ሂደቶች ነበሩ የምናስታውሳቸው ሂደቶች። ከዛ ባለፈ ደግሞ
ማለትም ቅንጅት ለመመስረት፣ ቆይ አማኑኤል፣ በደንብ ለማስቀመጥ
ድርድሮችም ሂደቶች ነበሩ። እነዛን ለመግለጽ ነው።
እኮ ልክ ነው፣ ትክክል ነህ።
አዎ። ከዛ በተረፈ ደግሞ
ቅንጅት ለመመስረት ሞክረን፣ ማለትም አብን፣ መኢአድና ባልደራስ ቅንጅት ለመመስረት ሞክረው ሳይሳካ ቀርቶ መኢአድና ባልደራስ ቅንጅት መሰረቱ። አብን ግን ከቅንጅቱ አባል ሳይሆን ቀርቷል።